መጨረሻ ለማሳጠር ያህል እርስዎ ጋር እዚህ በተቀመጥንበት እርስዎ ያስቀመጡት አንድ ነገር አለ። ያም ምንድን ነው? ጉዳዩ የእናንተ ነው። መንግስት ጣልቃ አይገባበትም። ይህንን ጉዳይ ቁጭ ብላችሁ አውርታችሁ ከተስማማችሁ በ consensus እገሌ መሪያችን ነው ብላችሁ ስጡ። ካልተስማማችሁ ደግሞ በድምፅ ብልጫ እገሌ መሪያችን ነው ብላችሁ ስጡን። ያ መሪ ተቀዳሚ ሙፍቲ ኢድሪስ፣ ሼህ ዑመር ኢድሪስ ሊሆኑ ይችላሉ። ያ መሪ ቃል በቃል ነው የምጠቅሰው እርሱ ያሉትን፣ ሸኽ ጣሃ ሊሆኑ ይችላሉ። ያ መሪ ጫላ ሊሆን ይችላል። እናንተ ብቻ በ consensus ወይንም ደግሞ በድምፅ ብልጫ ህግና ስርዓቱን ጠብቃችሁ ስጡን ብላችኋል። እኛ በዛ ደረጃ ተሰብስበን ህግና ስርዓቱን ጠብቀን የሰላም ሚኒስቴር እየታዘበ ጫላን መርጠናል። ስለዚህ ያ የመረጥነውን አካል መጅሊሱን እንዲረከብ ይደረግልን። በ3 ዓመት ሂደት ውስጥ ደግሞ መጅሊሱን ያከሸፈ አካል አለ። ግልጽ በግልጽ ስለምንነጋገር ያንን አካልም ደግሞ ይነሳልን አንፈልገውም አይደለም የተባለው። በ3 ዓመት ሂደት ውስጥ አስፈላጊ የሆነ የህዝበ ሙስሊሙን ከፍታ የሚመጥን ውጤት ስላላስገኛችሁ የሚመጥናችሁ ቦታ የፈትዋ ስለሆነ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ፣ ዶክተር ጄላን፣ ሸኽ መኑል ከሪም እንዲሁም ደግሞ ዶክተር ሸኽ መሐመድ ሐሚዲን በፈትዋ ተመድባችኋል። ይሄም ዘርፍ ከፍተኛ የሆነ ፍላጎት የሚያስፈልገው ስለሆነ እዚህ ጋር ስሩ ተብሏል። አይ አንለቅም የሚባል ነገር ተገቢ አይደለም። ይህ ህግና ስርዓት ያለበት ሀገር ነው። ስለዚህ መንግስት የሚጠበቅበትና እስካሁን ያላደረገው፣ ምናልባት ይሄን ያላደረገበት ምክንያት እኛ ተስማምተን የመንግስት አስፈጻሚነት ሳያስፈልግ ተፈጻሚ ይሆናል ብሎ ሊሆን ይችላል። አሁን ግን ያ ስላልሆነ ህግ፣ ደንብ፣ ስርዓት ከሙፍቲ ጀምሮ እያንዳንዱ ሰዎች የፈረሙበት ነገር ተግባራዊ እንዲሆን ማድረግና ሀገራችንን ከመቀመቅ ማውጣት፣ በተለይ ደግሞ ይሄ ነገር እየፈረሰ መሄዱ የልብ ልብ የሰጣቸው አካላት በቴሌቪዥን ጭምር እየወጡ ደም ይፋሰሳል ተብሎ ተነግሯል። በቴሌቪዥንም ተወጥቶ ሙስሊም ክርስቲያኑ ተነስ ተብሏል። በዚህ ደረጃ አሁን እየታዩ ያሉ ነገሮች ስላሉ ህግና ደንብን ማስከበር፣ በዛ ደረጃ የሙስሊሙ ጉዳይ መፍታት ወደ መስመር እንድንገባ ያደርጋልና ከህመም የበለጠ አገግመን ለእኛም ለሌሎችም የምንተርፍ ሰዎች አላህ
ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ፣ የሚያጣላችሁ ቢሮ ነው። እኔ መጨረሻ እምቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ ነው የሚፋጁት፣ ለዲን አይደለም ብዬ ቅድም ያነሳኋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ የምናገረው እንጂ አሁን ምሳሌ ሙፍቲ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ቆንጥጠው ተው በቃ ልጅ እንደዛ አይባልም አይልም። ለምን ሰው ይሰማችኋል እናንተን ውጪ? በ social media ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያደረጋችሁት እናንተ ናችሁ። የሙስሊምን ክብር ዝቅ ያደረጋችሁት እናንተ ናችሁ። መጀመሪያ ሙስሊም አንድ ነበር፣ ልዩነት የለውም በውስጡ የሚል ሀሳብ አንድ ጊዜ ስልጤ ይሁን ሀላባ አንስቼ በጣም አኩርፋችሁ ነበር። በጣም ተቆጥታችሁ ነበር። እንዴት እንደዛ ይላል ብላችሁ። ግን እውነት ነው። እውነት የሚያደርገው መጀመሪያ ሪፎርም ሲመጣ ሙፍቲ እኔ ነኝ ለምኜ ያመጣኋቸው። ሶስት ልጆች አናገርኩ፣ ወጣቶች እና አቡበከር፣ እንዳላጠፋ ስማቸውን፣ አቡበከር አለበት፣ ሌሎችም አሉ። እነዚህ በድምጻችን ይሰማ የታሰሩ ልጆች ማለት ነው። ወጣቶቹ አናገርኳቸው። ያለውን የመጅሊስ ችግር አነሱልኝ። በሉ ከእናንተ ሶስት ትወክላላችሁ፣ ከመጅሊስ ወገን ሶስት ይወከላል፣ ገለልተኛ ሶስት ይወከላል አልኳቸው። ሶስት ሰው ወከሉ። እነሱ ደግሞ የመጅሊስ አገኘኋቸው እነ መሐመድ አሚን፣ እነሱም ጋር ተነጋገርን። ሶስት ሰው ወከሉ። የነ መሐመድ አሚን group እና የነ አቡበከር group ሁለቱም እኩል በጋራ ሙፍቲ አባታችን ናቸው፣ ገለልተኛ ናቸው። ሙፍቲ ብቻ አይደሉም፣ አንድ ሁለት እድሪስም ነበር። የለም እድሪስ ዛሬ ተጠራም። ሁለት ምሁራን እድሪስና ሌላም ዶክተር፣ እነዚህ ጨምረን እንወያይ ተባለ። ስለዚህ ችግሩ ነበር ያኔ፣ አዲስ አይደለም ማለት ነው። ሙፍቲ መጡ። አይ እኔ ይቅርብኝ፣ እኔ ብዙ መከራ አይቻለሁ፣ አሁን በቃኝ አሉ። አይ እንዲያግዙኝ ስለምፈልግ በመከራ ውስጥ አልፈው አብረን እንሰራለን ይቆዩ አልኳቸው። አይደል ሙፍቲ? ከዛ ዘጠኙ ሰዎች ያው መንፈሱ እንደዚህ እንደዚህ ነው፣ ግን አብዛኛው በጣም ጥሩ እየተስማሙ እየተወያዩ እየተስማሙ ሄዱ። መጨረሻ አካባቢ ጥቂት ጊዜ ሲቀረን አሁን ቅድም እርስዎ ያነሱት ሁለት ሶስት point ልዩነት ተፈጠረ። በአብዛኛው ተስማምተው በተወሰነ point አልተስማማንምና አንድነቱ ስለማያዋጣ ይቅርብን የሚል ሀሳብ ተነሳ። አይ አንድነቱ የማያዋጣችሁ ከሆነና የማትችሉ ከሆነ እዛ ሄዳችሁ ከፋፍሉ። እኔ ሙስሊም አልከፋፍልም። እኔ የማውቀው ሙስሊም አንድ ነው። ይሄ ደግሞ ወስዋስ ነው። ይሄን ረጋ ብላችሁ ፍቱ እንጂ ብዬ ስብሰባውን ተነስቼ አኩርፌ ስነሳ እነ ሙፍቲን ተው ብሎ ተቆጥተው እና አቡበከርም እሺ እሺ ተባለ። ከዛ በቃ ተስማማንና ግድ የለም ሌላውን ዑለማዎች ቀስ እያሉ ያዩታል። አሁን ግን ጉባኤ ጠርተን ከሁሉም ክልል ለጊዜው የሚመሩ ሰዎች እንመርጣለን። ካንተ ሁለት ሶስት ነገር እንፈልጋለን። አንደኛ አሁን ያለው መጅሊስ ስለማይቀጥል ደግሞ ካለ ተርሙ ካለ ጊዜው ስለሆነ እየወጣ ያለው መንግስት ምደባ ሰጥቶ ነገርየው smooth እንዲሆን ያድርግ። ለዚህ ነው መሐመድ አሚን ከውጭ ሀገር የተመደበው ኤምባሲ። ትክክለኛው የኢስላም የመጅሊስ ኃላፊ መሐመድ አሚን ነው። ግሬታ እንዳይገባችሁ እዚህ ውስጥ ጠርቼ ግድ የለም እኔ መድባለሁኝ ሙስሊም አንድ መሆን አለበት አልኩ። እሱም አላህ ይስጠው ደግ ሰው ነው፣ እሺ አለ። አንደኛው ይሄ ነው። ሁለተኛው ሙስሊም እስካሁን ሺህ ዓመት ኖሮ ኢትዮጵያ ውስጥ ህግ የለውም፣ በአዋጅ አይታወቅም። እንደ ማንኛውም እንደ ማህበር ነው የሚታሰበው የሚል ሀሳብ ተነሳ። አይ ይሄም ትክክል አይደለም። ሙስሊም ኢትዮጵያ ውስጥ ቁጥሩ ብቻ ሳይሆን ጥንታዊ ታሪክ ስላለው በአዋጅ በህግ እናወጣለን። ይሄን እኔ ያስተካክላለሁ። ሁለት ሶስተኛ ባንክ የለንም፣ ተቸገርን እና ሙስሊም ባንክ ያስፈልገዋል፣ የኛ ሃይማኖታችን አይፈቅድም በዛ ለመገልገል አሉ። አይ በነበረው ባንክ የእናንተን ሃይማኖት የማይቃረን አሰራር አለ፣ ግን እናንተ አንድ ከሆናችሁ ባንክም ፈቅዳለሁ። ሶስት አይደለም። አራተኛ መሬት ነው። ታስታውሱ ከሆነ ሚሊኒየም አዳራሽ የመጣሁ ጊዜ እኔ መሬት ስለነበረው ቡራዩ ነው። ቡራዩ ከዚህ ቀደም ጠይቃችሁ ያልተፈቀደ ቦታ ነበር፣ ታስታውሳላችሁ። እሱን ለማስፈቀድ ነበር እኔ የተስማማሁት፣ ሞክራለሁ ያልኳችሁ። ግን ቆይቶ እነ አቡበከርም እነ ሙፍቲም በጣም በቃ የመሬት ጉዳይ አነሱ። እኔም ደግሞ እውነት ለመናገር ትልቅ መስጂድ ቢኖር አዲስ አበባ ውስጥ ጥሩ ስለሆነ አቡበከርን ጠርቼ በመኪና እየነዳሁ ማለት ነው፣ እየነዳው ቦታ ፈልገን አፍሪካ ህብረት ጋር ቦታ አግኝተን ለከንቲባው እዚህ ቦታ ስጣቸው፣ ራሴ እየነዳው። በኋላ እናንተ ምንድነው መሬት አናመሰግንም ምናምን ብላችሁ እንደፎከራችሁት አይደለም። ራሴ እየነዳው ማለት ነው። አለ አቡበከር እዚህ ለምንድነው ጥሩ ነገር ቢሰራ እዛ ለሁላችንም ጥሩ ስለሆነ መሬት ተሰጠ። በኋላ ባለፈው ራመዳን፣ ይሄኛው አይደለም፣ አምና ራመዳን ትንሽ ደግሞ ጉምጉም ተፈጠረ። እዚህ ኢፍጣር ካደረግን በኋላ ሙፍቲ ቤት ሄጄ እግራቸው ላይ ወድቄ ስሜ እባኮትን ሙፍቲ እርሶ እያሉ በህይወት እንዳይከፋፈል ሙስሊም፣ እኔ ጠቅላይ ሚኒስትር ነኝ እኮ አላልኩም፣ የኔ ሙፍቲ ናቸው አባቴ ናቸው ብዬ እግራቸውን ስሜ ለመንኩ። ሙፍቲን ደግሞ ይዤ ዶክተር ጄላን ቤት ሄድኩኝ። ሄጄ ደግሞ እሳቸውን እግር ስሜ እባኮትን እርሶ እያሉ፣ እኔ ግን እንደ አባት ስለማያችሁ የእናንተ መጣላት መሰዳደብ ምናምን ደስ ስለማይለኝ ለምን ራሴ ተቆጥቼ ለምኜ አንድ አላደርጋቸውም፣ ሀቅ አለብኝ የተወሰነ በሚል ነው። ከዛ ትንሽ ደግሞ ረገብ አለ ጉዳዩ። ሙፍቲና ዶክተር ጄላን ተገናኙ፣ አብሮ አፈጠሩ። ትንሽ ጊዜ ረገብ አለ። ሙፍቲ ጋም እውነት ለመናገር ከመጀመሪያው ጀምሮ ብዙ ጥረት አድርገዋል። ሙፍቲ አሁን በቀደም በመናገራቸው ሳይሆን ብዙ ጥረት አድርገዋል አንድ እንዲሆን። ዶክተር ጄላንም ብዙ ትዕግስት አድርገዋል። ሁለቱን ለብቻ አናግሬያለሁ ደግሞ እኔ እንደገና ጠርቼ፣ ግን ወስዋሶች አሉ እየዞሩ በቃ ሁሉ የሚበጠብጡ፣ አላማም እንደሆነ ባይገባኝም ማለት ነው። ለሙፍቲ ለዶክተር ጄላን ለእናንተ መንገር የምፈልገው ባለፈው ያልኳችሁ ይሄ ሙስሊም መክፈል እንደዚህ አሁን እርስዎ እንዳነሱት ቀላል ቢሆን ምን ችግር አለው? ግን ቀላል አይደለም። ታባላላችሁ። ሙስሊም በመስጂድ፣ በምንጣፍ፣ በ speaker፣ በስጋጃ የማትደባደቡበት ነገር የለም። አሁን እንደምትናገሩት ቀላል ጉዳይ አይደለም። እና ዝም ብሎ ሙስሊም እየተደባደበ እየተደባደበ ሁልጊዜ እዚህ ቦታ 10 ሰለፊ ካለ 100 ያለበት እያሸነፈው፣ እዛ ጋር ደግሞ ሁሉ ጋር እኩል ስላልሆነ ማለት ነው። በቃ እናንተ ደግሞ ለቀስተኛ እንትና ተገደለ እንትና ታሰረ እያላችሁ ትኖራላችሁ። እናንተ እድሜያችሁ ያርጅቷል። በዚህ እድሜ ለምንድን ነው ይሄን የምታዩት? እናንተ ጉዳችሁ ሁልጊዜ ውጪ ነው። ሙስሊምን ታዋርዳላችሁ። በውስጥ ተነጋግራችሁ በራችሁን ዘግታችሁ በውጭ መደበቅ አትችሉም ብዬ ተቋም አታፍርሱ አልኩ። ተቋም አታፍርሱ ማለት ለእናንተ ቀላል ይመስላችኋል። ሙስሊም 1000 ዓመት ከነ ድካሙም ቢሆን መጅሊስ እያለ ኖሯል። 1000 2000 ዓመት። አሁን ቀላል መስሏችሁ ካፈራረሳችሁት በየሳምንቱ አሁን እናንተ አንድ ነን የምትሉትም ትበተናላችሁ። ይበተናል፣ ታዩታላችሁ። ሰው ስልጣን ይወዳል። ሰው ስልጣን ይወዳል። እየወጣ እየወጣ group መፍጠር ይወዳል እንጂ ለአላህና ለዲን ከሆነማ ምንም አያስፈልግም እስላም መክፈል። ለግል ጥቅማችሁ ብላችሁ ነው እንጂ ለአላህና ለዲን ከሆነማ ለምን ትከፋፈላላችሁ? ከናንተ በላይ ፈቱሊላ የሚያውቅ የለም። ከናንተ በላይ የተበደለ መተው የሚያውቅ የሚያስተምር የለም። ሙስሊም ማለት እኮ የሰላም እምነት ማለት ነው። ችግር ካለ አሁን አቡበከር ካበላሸ ምን ችግር አለው? ጉልበት ስሙ ሙፍቲ ይቅርታ ያደርጉለታል። ግዴታ እኮ ነው አፈቱላ ማለት ግዴታ አይደለም? ምን ችግር አለው? ሙፍቲ ካጠፉ ደግሞ ይቅርታ ይጠይቃሉ። ምን ችግር አለው? እዚህ ውስጥ ያለ ሰው ሁሉ እኮ ገና ይቅርታ ጠይቆ እኮ ነው ጀነት የሚወርሰው እንጂ በሰራው ነው እንዴ? ታዲያ በየቀኑ ለምንድን ነው በየሰዓቱ እኮ የምታደርጉት? እኮ ስህተት ስላለ ነው እንጂ ሚስባ ይዞ ሰው ቀኑን ሙሉ ታዲያ ለምንድን ነው ችግር ባይኖር ኖሮ? እና እናንተ ጋር ያለው በሽታ የምታስተምሩትን ዲን የቀራችሁትን የምታስተምሩትን ዲን መኖር አለመቻል ነው። በእኛ በኩል ብዙ ከሳችኋል፣ ግን መንግስት ለሙስሊም ቃል የገባው አንድ የቀረ ነገር የለም። ቅድም እንዳነሳሁት ቃል የገባነውን በሙሉ ፈጽመናል። ወደፊትም ሙስሊምን የሚረዳ የሚያግዝ ነገር ካለ በእኛ በኩል ዝግጁ ነን። ሙፍቲ እኮ ተናግረዋል። እዚህ ቤት ኢፍጣር ተጠርቶ ጀማዓ ሰላት ስትሰግዱ ከዚህ ቀደም በኃይለ ሥላሴ ጊዜ ኢድ ደርሶብናል ብለን እሳቸውን ለማስታወስ መተን በር ላይ እንቆማለን ብለዋል። መቼም እንደናንተ ብዙ መንግስት ብዬ ባልፎክርም እኔ ከመጣሁ ጊዜ ጀምሮ ኢትዮጵያ ውስጥ ያለ መንግስት ቤተ መንግስት ነውና ጀማዓ ሰላት ሰግዳችሁ አብረን እናፍጥር ማንም ብሏችሁ አያውቅም። ማንም ብሏችሁ አያውቅም። በቀደም ስንወያይ ጎንደር ላይ ሙስሊም ተገደለ አላችሁ። ግድ የለም እኛም ስራችንን እንሰራለን እናንተም እናያችኋለን አልኳችሁ። ወር ሞልቷል። አልሰራንም ስራችን እኛ። ምን ያክል በእኛ በኩል የምንገባላችሁን ቃል እንደምንፈጽምና በእናንተ በኩል ደግሞ በእልህ በስሜት በቁጣ እልህና እስልምና አብሮ አይሄድም። ሰብር ነው የምታስቀሩት፣ ሰብር ነው። ያው ባለፈው አንስቼዋለሁ። ረሱልም በመጨረሻው ሰዓት ከፍተኛው ጂሃድ ይቀራል፣ ያም ጂሃድ በራስ ላይ መውጣት ነው ያሉት። እናንተም ጂሃድ በራሳችሁ ላይ አውጡ። እናንተ ቦርድ ካልሆናችሁ እስላም ይበተናል። እናንተ መጅሊስ ካልሆናችሁ እስላም ይበተናል። በቃ እዚህ ቤት ያላችሁ ሰዎች ብቻ እስላም እንደምትወስኑ የምታስቡት ይሄ ጥሩ አይደለም። የኢትዮጵያ ሙስሊም መከፈል ከፈለገ መውጣት ከፈለገ ከሙስሊም እኮ ሰው ወጥቶ ጴንጤ ይሆናል። ትከለክላላችሁ እንዴ? አትከለክሉ እንኳን አሉ እኮ የወጡ ሰዎች። ከሙስሊም ሰው ወጥቶ ኦርቶዶክስ ይሆናል በግሉ፣ ከኦርቶዶክስ ወጥቶ ሙስሊም ይሆናል። ምን ችግር አለው? ሙስሊም ግን አታፍርሱት። በግል ያልተመቸው ሰው ካለ ጥሎ ይሂድ። አይ በጋራ ካላፈረስን ካላችሁ ግን ምንም አትጠቀሙም። እዚህ ያላችሁ ሰዎች አብዛኛዎቻችሁ ጨርሳችኋል። ጥቂት ጊዜ ነው። ታሪክ ታበላሻላችሁ። ይሄ እኔ በግልጽ ማወቅ የሚገባችሁ ነገር ሙፍቲና ዶክተር ጄላን እንደ አባቴ ከማየት ውጪ ምንም አይነት የተለየ ነገር፣ ሁለቱም ወዳቸዋለሁ፣ አከብራቸዋለሁ። የተለየ ስሜት የለኝም። ግን አንድ ብትሆኑ ለኢትዮጵያ ኩራት ትሆናላችሁ። ደግሞ ትችላላችሁ። በቁጥራችሁም በዲናችሁም ከማንም እኮ አታንሱም። በሄድንበት ዓለም ኮርተን የምንናገርባቸው አባቶች መሆን ትችሉ ነበር። ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ፣ የሚያጣላችሁ ቢሮ ነው። እኔ መጨረሻ እምቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ ነው የሚፋጁት፣ ለዲን አይደለም ብዬ ቅድም ያነሳኋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ የምናገረው እንጂ አሁን ምሳሌ ሙፍቲ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ቆንጥጠው ተው በቃ ልጅ እንደዛ አይባልም አይልም። ለምን ሰው ይሰማችኋል እናንተን ውጪ? በ social media ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያደረጋችሁት እናንተ ናችሁ። የሙስሊምን ክብር ዝቅ ያደረጋችሁት እናንተ ናችሁ። የኛንም ልምምጥ የኛንም እናንተን መለማመጥ 10 ጊዜ ባካችሁ ባካችሁ ማለት ተናግረዋል አባታችን በኦሮምኛ ያሉት። አንደኛ ወደ ኋላ አትመልሱን፣ ወደ ኋላ መመለስ አንፈልግም። ሁለተኛ ደግሞ መንግስት ዓይንም ጆሮም አለው ታውቃላችሁ፣ እኛን አንዳርጋችሁ ማስተካከል አያቅታችሁም ብሎ ነው በቀደም ምክር ሲመክሩ የነበሩትና ዋናው ነገር ወደ ኋላ የማይመልስ ጉዳይ የሚፈጠረው ወደ ኋላም ከተገኘ ነው። ወደ ኋላም ከተገኘ ነው። ወደ ኋላም የከፋ ሊሆን ይችላል። አሁን እየሆነ ያለው ነገር ኢትዮጵያ ውስጥ ወደ ኋላ የሚቻል አይደለም፣ ከዛ በላይ ነው። እና እኔ ብዙ ጊዜ ትፈታላችሁ ሰብር አድርጉ ያልኩበት ምክንያት ስትሰክኑ ያው ብዙ ነገር ስለምታውቁ አትፈልጉትም ብዬ ነው። በእናንተ ስህተት ብዙ ልጆች የሚለምኑባት ሀገር፣ በእናንተ ስህተት የምንበታተንበትን ነገር አትፍጠሩ። እናንተ እድሜ ጠገብ ሃይማኖት የምትመሩ ሰዎች ናችሁ። ይሄ ሃይማኖት ደግሞ የኢትዮጵያ ምሰሶ ሆኖ ሀገር ማጽናት፣ ሰው ሲገዳደል ማስታረቅ፣ ሲራብ ማብላት ነው የሚጠበቅበት። ይህም ማድረግ ነው ከሁለታችሁም ከሁሉም ወገን የምንጠብቀው። ለማንኛውም ሙፍቲና ዶክተር ጄላን እንደምታስታውሱት እናንተን የመረጠው ጉባኤ ሸራተን ላይ የተሰበሰበው 300 ስንት ቁጥሩ አላስታውሰውም፣ 300 400 የሚጠጋ ጉባኤ ሸራተን የነበረው ጉባኤ ነው የመረጣችሁ። እና አረፋን እንደተለመደው የታወቀ ነው። አረፋ ህዝብ ይወጣል፣ የጀማዓ ሰላት ይደረጋል። ኢማም አሉ አይደለም? ሀጂጣ አሉ እዛው ነው አይደለም? እርሱ ያሰግዳል። ሌላ ምንድነው? ምንም እኮ የሚሰራ ስራ የለም። መውጣት መስገድ፣ ቅርጫ ካረዳችሁ ደግሞ ለእኛም ትንሽ ስጋ መላክ አብረን መብላት ነው። ሌላ ምን አለ? አረፋ ሰላት አለን አረፋ የሚደረገው ከዛ ምግብ አይደለም የሚበላው። ህዝቡ ይውጣ፣ እንደውም በደንብ አድርጎ ይውጣ። ጭቅጭቅ ካላችሁ በኋላ ደብቃችሁ አድርጉ። አረፋ ዓለም ነው የሚያያችሁ። በተለመደው መንገድ ሰላታችሁን ስገዱ፣ ዱዓ አድርጉ፣ ስጋችሁን ተካፈሉ። ከአረፋ በኋላ ጭቅጭቅ ካለ ደብቀን እዚህ በር ዘግተን እንጨቃጨቃለን። ምን ችግር አለው? እና በዓሉን ማበላሸት ጥሩ አይደለም። ሸይጣን እንደምታውቀው ጥሩ አይደለም። አረፋ ትልቅ በዓል ነው። በዛ መንፈስ ሂዱ። ይሄ ለሙፍቲም ይሰራል፣ ለሁላችሁም ይሰራ ነገር ነው መሰለኝ። አረፋን የማይወድ ሰው አለ እንደዚህ ውስጥ? የምትወዱት በዓላችሁ ነው፣ በሰላም ማክበር ነው። ብዙ የፖለቲካና የጭቅጭቅ ቦታ አታርጉት። ካረጋችሁት ደግሞ እንደ እንትን ነው የሚሆነው፣ መጥፎ ነው። ብቻ በዓላት አንዴ ስማቸው ከጠፋ ሁልጊዜ በቃ እየተበላሸ እየተበላሸ ነው የሚሄደው። እንደዛ እንዳይሆን በኃላፊነት ስሜት ስሩ፣ ለሁላችሁም የሚሰራ ስለሆነ። እና ብዙ የሚያሰጋኝ ነገር እኔ የለም። ደህንነቶች ክትትል ያደርጋሉ፣ ፖሊሶች ክትትል ያደርጋሉ። በተለመደው መንገድ ሼጣሃ የነበረው ኢማም ያሰግዳል ማለት ነው። እኔ እሱን ነው የማውቀው። አዲስ ነገር ካለ ሼጣሃ ይንገሩ መጀመሪያ።